ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እንግዲህ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ሀሳብ አስተያየታችሁ አይለየኝ እላለሁ። ከታች ማንኛውንም ጥያቄ በ comment ላይ ማስፈር የምትችሉ ይሆናል ማለት ነው። እንዲሁም ክቡራትና ክቡራን ተመልካቾቼ የፌስቡክ አድራሻዬና የቴሌግራም አድራሻዬን about ላይ በመግባት እንዲሁም ከታች በ description box ላይ በ link ማግኘት የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምናየው ጤናማ የሰውነት ክብደታችን ምን ያክል መሆን አለበት የሚለውን በስፋት እንመለከታለን። እንዴት አርግታችሁ ጤናማ የሰውነት ክብደታችሁን ከቁመታችሁ ጋር እንዴት calculate አርግታችሁ ዝቅተኛ የሰውነት ክብደት እንዳላችሁ ወይም ደግሞ መካከለኛ የሰውነት ወይም መጠነኛ የሰውነት ክብደት እንዳላችሁ እንዲሁም ከፍተኛ የሰውነት ክብደት እንዳላችሁና ከመጠን በላይ የሆነ ክብደት ውስጥ እንዳላችሁ እንዴት አድርግታችሁ calculate እንደምታደርጉ ዛሬ በስፋት የማሳያችሁ ይሆናል ማለት ነው። ምክንያቱም ክቡራትና ክቡራን ተመልካቾቼ ዝቅተኛ የሰውነት ክብደት ካላችሁም እንዲሁም ደግሞ ከፍተኛ የሰውነት ክብደት ካላችሁም ሁለቱም እጅግ በጣም አደጋ ነው። ለበርካታ የጤና ጉዳቶች ወይም ደግሞ ችግሮች የሚያጋልጣችሁ ይሆናል ማለት ነው። በተለይ በተለይ ከፍተኛ የሆነ የሰውነት ክብደት ካላችሁ እጅግ በጣም በርካታና አደገኛ በሽታዎች የሚከሰቱት ከፍተኛ የሰውነት ክብደት ሲኖራችሁ ነው ማለት ነው። እንደ የስኳር በሽታ፣ የደም ግፊት በሽታ፣ ስትሮክ የመሳሰሉ በሽታዎች በከፍተኛ ሁኔታ የሰውነት ክብደት ሲኖራችሁ የሚከሰቱ የበሽታ አይነቶች ናቸው ማለት ነው። ታዲያ መጠነኛ የሰውነት ክብደቴ ምን ያክል ነው፣ እንዴት ማወቅ እችላለሁ የሚለውን ዛሬ በስፋት የማስረዳችሁ ይሆናል ማለት ነው። እስከ ፍጻሜው እንግዲህ ከኔ ጋር አብራችሁ መቆየት ይጠበቅባችኋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሁላችሁም subscribe ማድረጋችሁን እንዳትረሱ። እንዲሁም ይህ የጤና መረጃ ለበርካታ ኢትዮጵያውያኖች ጠቃሚ ስለሆነ ሁላችሁም like አድርጉ። Like በምታደርጉበት ሰዓት ቀላል አይደለም። Like አንድ ሰው like ሲያደርግ ለበርካታ ሰዎች ይህ አስተማሪ የጤና መረጃ የሚደርስ ይሆናል ማለት ነው። ስለዚህ ሁላችሁም like እያደረጋችሁ ጀምሩ። እስከ ፍጻሜው አብራችሁን ቆዩ። ምርጥ የጤና መረጃን የማጋራችሁ ይሆናል ማለት ነው። እስከ ፍጻሜው እንግዲህ አብረን እንቆይ። የሰውነት ብዛት መረጃ ጠቋሚ ወይም ደግሞ BMI ወይም body mass index ይባላል። ቁመትና ክብደት ላይ የተመሰረተ የሰውነት ስብ ግምት ነው። ስለዚህ የሰውነት ክብደታችን በምን ያክል ከፍተኛ የሰውነት ክብደት ወይም ደግሞ ዝቅተኛ የሰውነት ክብደት መኖሩን የምናውቀው BMI ን calculate በማድረግ ነው። Body mass index ኣችንን calculate በማድረግ ነው ማለት ነው። Body mass index ማለት ምን ማለት ነው የሚለውን እስቲ አሁን በጥቂቱ ላብራራላችሁ። BMI ወይም ደግሞ body mass index አንድ ሰው ጤናማ ያልሆነ ወይም ጤናማ ክብደት ላይ እንዳለ መሆኑን ለመወሰን የሚረዳ ነው ማለት ነው። ከፍተኛ BMI ወይም ደግሞ body mass index በሰውነታችሁ ላይ ከመጠን በላይ የስብ መጠን ምልክት ሲሆን፣ ዝቅተኛ BMI ደግሞ በሰውነታችሁ ላይ በጣም ዝቅተኛ የስብ ምልክት ነው ማለት ነው። አንድ ሰው BMI ዩ ከፍ ባለ መጠን እንደ የልብ ህመም፣ የደም ግፊት እና የስኳር በሽታ ያሉ አንዳንድ ከባድ ሁኔታዎች የመፈጠር እድላቸው ከፍ ያለ ነው። በጣም ዝቅተኛ BMI ደግሞ የአጥንት መሳሳት፣ በሽታ የመከላከያ ስርዓት ተግባር መቀነስ እናም የደም ማነስን ጨምሮ የጤና ችግሮችን ሊያስከትል ይችላል ማለት ነው። BMI እንግዲህ ህጻናትን እና ጎልማሶችን የሰውነት ክብደት ችግሮችን በመለየት ረገድ ጠቃሚ ሊሆን ቢችልም ወሰን አለው ማለት ነው። BMI በአትሌቶች እና በጣም ጡንቻማ አካል ባላቸው ሰዎች ላይ ያለውን የሰውነት ስብ መጠን ከልክ በላይ ሊገምት ይችላል። እንዲሁም በእድሜ የገፉ ሰዎች እና ሌሎች የጡንቻዎች ብዛት ያጡ ሰዎችን የሰውነት ስብ መጠን አቅልሎ ሊገምትም ይችላል ማለት ነው። BMI በሁሉም እድሜ ላይ ላሉ ሰዎች በተመሳሳይ መንገድ ይሰላል። ይሁን እንጂ BMI ለአዋቂዎችና ለህፃናት በተለየ መንገድ ይተረጎማል ማለት ነው። ስለዚህ አሁን ወደ ዋናው ጉዳይ የምንገባ ይሆናል ማለት ነው። የሰውነት ክብደታችሁ መጠነኛ ነው የሚባለው ወይንም ደግሞ የሰውነት ክብደታችሁ ዝቅተኛ ነው፣ ከፍተኛ ነው የሚለውን እንዴት እንደምናገኝ አሁን በዝርዝር እንመለከታለን ማለት ነው። እንደነገርኳችሁ የሰውነት ክብደታችሁ ዝቅተኛ ወይም ደግሞ BMI ዝቅተኛ ሆነ ማለት ዝቅተኛ የሆነ የሰውነት ስብ በውስጣችሁ አለ ማለት ነው። BMI ከፍተኛ ከሆነ ደግሞ ከፍተኛ የሆነ ስብ በውስጣችሁ አለ ማለት ነው። ከፍተኛ የሆነ ስብ በሰውነታችሁ ውስጥ አይፈለግም። ዝቅተኛ የሆነ ስብ በሰውነታችሁ ውስጥ አይፈለግም ማለት ነው። መካከለኛ የሆነ የሰውነት ስብ ነው በአንድ ሰው ጤናማ በሆነ መልኩ ሊኖረው የሚገባው ማለት ነው። ስለዚህ BMI እንግዲህ ከ18.5 በታች ከሆነ ዝቅተኛ የሰውነት ክብደት አለው ይባላል። ማለት BMI calculate አርግታችሁ ከ18.5 በታች ከሆነ ዝቅተኛ የሰውነት ክብደት አለው ይባላል አንድ ሰው። እንዲሁም ደግሞ ከ18.5 እስከ 24.9 ከሆነ healthy weight ወይም ደግሞ ጤናማ የሰውነት ክብደት መጠን ነው ይባላል። BMI ያችሁ ወይም ደግሞ body mass index ኣችሁ በዚህ መካከል ከሆነ ጤናማ የሰውነት ክብደት አላችሁ ማለት ነው። እንዲሁም ከ25 እስከ 29.9 ከሆነ ደግሞ overweight ወይም ደግሞ ከፍተኛ የሰውነት ክብደት አላችሁ ይባላል ማለት ነው። በዚህን ጊዜ እንግዲህ ከፍተኛ የሆነ የስብ መጠን በሰውነታችሁ ውስጥ አለ ማለት ነው። BMI ያችሁ calculate ተደርጎ በዚህ ክልል ውስጥ ከሆነ ማለት ነው። በተጨማሪም 30 እና ከዛ በላይ ከሆነ BMI ያችሁ obesity ወይም ደግሞ ከመጠን ያለፈ የሰውነት ክብደት ይባላል ማለት ነው። በዚህን ጊዜ እንግዲህ እጅግ በጣም ከፍተኛ የሆነ የሰውነት ስብ በሰውነታችሁ ውስጥ አለ ማለት ነው። ስለዚህ አሁን እንዴት ነው እስቲ BMI ወይንም ደግሞ body mass index ኣችንን calculate ማድረግ የምንችለው የሚለውን አሁን በዝርዝር የምንመለከት ይሆናል ማለት ነው። BMI ማለት calculate የሚደረገው weight in kilogram over height in meter square ነው። ያ ማለት BMI ማለት ወይም ደግሞ body mass index ማለት የሰውነት ክብደታችሁ ሲካፈል ለቁመታችሁ double ወይም ደግሞ square እንደማለት ነው። ፎርሙላው እንግዲህ ይህ ነው። መጀመሪያ ምንድን ነው? የሰውነት ክብደታችሁን in kilogram ትመዝናላችሁ። የሰውነት ክብደታችሁን ለቁመታችሁ square አርግታችሁ ታካፍሉታላችሁ ማለት ነው። ስለዚህ በዚህ የምታገኙት result እንግዲህ ከ18.5 በታች ከሆነ እና ከ18.5 እኩል ከሆነ ዝቅተኛ የሰውነት ክብደት፣ ከ18.5 እስከ 24.9 ከሆነ healthy weight ወይም ደግሞ ጤናማ የሰውነት ክብደት፣ ከ25 እስከ 29.9 ከሆነ overweight ወይም ደግሞ ከፍተኛ የሰውነት ክብደትና ከ30 በላይ ከሆነ obesity ወይም ደግሞ ከመጠን ያለፈ የሰውነት ክብደት ትሉታላችሁ ማለት ነው። ስለዚህ BMI እንደዚህ ነው calculate የሚደረገው ማለት ነው። አሁን እስቲ ለምሳሌ አንድ example ላሳያችሁና እናንተም የሰውነት ክብደታችሁን በመለካት ከዛ በኋላም ቁመታችሁን በመለካት የራሳችሁን የሰውነት ክብደት መጠነኛ ነኝ፣ ዝቅተኛ ነኝ ወይንስ ደግሞ overweight ነኝ የሚለውን መገምገም ትችላላችሁ ማለት ነው። አሁን ለምሳሌ አንድ ሰው እንውሰድ። ይህንን ሰው Mister X እንበለው። Mister X ቁመቱ 1.7 ሴንቲሜትር ነው። 1 ሜትር ከ7 ሴንቲሜትር፣ ከ70 ሴንቲሜትር ማለት ነው። እንዲሁም ደግሞ ክብደቱ 65 ኪሎ ግራም ነው እንበል። ስለዚህ ይህንን እንዴት ነው የምናሰላው? BMI ወይም ደግሞ body mass index ማለት የሰውነት ክብደት ሲካፈል ለቁመት square ነው። ስለዚህ ክብደቱ 65 ኪሎ ግራም ነው ሲካፈል ለ1.7 square። 1.7 square ማለት 1.7 ሲባዛ በ1.7 ማለት ነው። Square ስናደርገው is equals to 2.89ን እናገኛለን ማለት ነው። ስለዚህ 65 ኪሎ ግራም ሲካፈል ለ2.89 22 ነጥብ 4913 ይመጣል ማለት ነው። ስለዚህ የዚህ ሰው አንድ ሰው 61 ነጥብ ከ70 ሴንቲሜትር ኖሮት ክብደቱ 65 ኪሎ ግራም በሚሆንበት ጊዜ healthy weight ይባላል ማለት ነው። ይህም ጤናማ የሆነ የሰውነት ክብደት አለው ማለት ነው። ምክንያቱም ይህ የዚህ BMI 22.49 የሚገኘው ከ18.5 እስከ 24.9 ባለ average ወይም ደግሞ range ውስጥ ነው ማለት ነው። ስለዚህ ይህ ሰው healthy weight ወይም ደግሞ ጤናማ የሰውነት ክብደት ነው ያለው ማለት ነው። አሁንም በድጋሚ እንውሰድ። Mister X ክብደቱ 80 ኪሎ ግራም ቢሆንስ የሚለውን እንመልከት። ክብደቱ 80 ኪሎ ግራም ሆኖ ቁመቱ ደግሞ እንደዛው 1 ሜትር ከ70 ቢሆን 1 ሜትር ከ70ን square ስናደርገው 2.89 ይመጣል ብለናል። 80 ኪሎ ግራም ሲካፈል ለ2.89 is equals to BMI ው ስንት መጣ ማለት ነው? 27.68 መጣ ማለት ነው። ይህ ደግሞ overweight ወይም ደግሞ ከፍተኛ የሆነ የሰውነት ክብደት አለው ማለት ነው። ከፍተኛ የሆነ የስብ መጠን በሰውነቱ አለ ማለት ነው። ስለዚህ ክብደቱ ወይም ደግሞ BMI ዩ 27.68 ስለሚያሳይ ከተፈለገው በላይ ክብደት ነው ያለው ማለት ነው። ይህ ጤናማ አይደለም። የአመጋገብ ሁኔታውን እና የአካል ብቃት እንቅስቃሴን በማድረግ ክብደቱን ወደ ሚዛናዊ ማምጣት መቻል አለበት ማለት ነው። አለበለዛ ለበርካታ የጤና ችግሮች የሚጋለጥ ይሆናል ማለት ነው። በተጨማሪም አሁንም Mister X ን እንውሰደው። አሁን ለምሳሌ Mister X ቁመቱ እንደዛው ሆኖ ክብደቱ 90 ኪሎ ግራም ቢሆንስ የሚለውን እንመልከት። ይህንንም ስናካፍለው 90 ኪሎ ግራም ሲካፈል ለቁመቱ square ለ2.89 ስናካፍለው is equals to 31.14 መጣ ማለት ነው። ይሄ ማለት ነው obesity range ውስጥ ነው ያለው ማለት ነው። ይህም ከመጠን ያለፈ የሰውነት ክብደት አለው ማለት ነው። እዚህ ጋር እንግዲህ በከፍተኛ ሁኔታ risky ነው ማለት ነው። ያ ማለት እንግዲህ ለበርካታ የጤና ችግሮች እንደ ደም ግፊት፣ የስኳር በሽታ፣ የልብ ችግር እንዲሁም ለበርካታ የጤና ችግሮች ይህ ሰው ሊጋለጥ ይችላል ማለት ነው። እንደዚህ አይነት range ውስጥ በገባበት ሰዓት ወይም ደግሞ BMI ዩ በዚህ የ range ክልል ከሆነ ክብደቱን በአፋጣኝ በከፍተኛ ሁኔታ መቀነስ መቻል ይጠበቅበታል ማለት ነው። የመጨረሻ ደግሞ አንድ example ልስጣችሁ። አሁንም Mister X ቁመቱ እንደዛው 1 ሜትር ከ70 ሆኖ ክብደቱ ደግሞ 50 ኪሎ ግራም ቢሆንስ ብለን እንመልከት። 50 ኪሎ ግራም ሲካፈል ለሜትር ለ height square ነው። ያ ማለት ለቁመቱ square ስናደርገው ለ2.89 እናካፍለዋለን ማለት ነው። 50 ኪሎ ግራም ሲካፈል ለ2.89 ስናካፍለው is equals to 17.3 መጣ ማለት ነው። ይህ ደግሞ ከ18.5 በታች ስለሆነ underweight ወይም ደግሞ ዝቅተኛ የሰውነት ክብደት መጠን ይኖረዋል ማለት ነው። ስለዚህ ይህ Mister X አሁን ኪሎ 50 ኪሎ ግራም ከሆነ በ1 ነጥብ ከ70 ሴንቲሜትር ቁመቱ 50 ኪሎ ግራም ካለው ዝቅተኛ የሰውነት ክብደት ላይ ነው ያለው ማለት ነው። ይህ ጤናማ አይደለም ማለት ነው። በከፍተኛ ሁኔታ የአመጋገብ ሁኔታውን በማስተካከል በርካታ ካሎሪዎችን በመውሰድ ይህንን ኪሎግራሙን ወደ ከፍተኛ ወይም ደግሞ ወደ normal BMI range ማምጣት አለበት ማለት ነው። ዝቅተኛ የሆነ የስብ መጠን በሰውነት ውስጥ ስላለ ይህ ደግሞ ለበርካታ የጤና ችግሮች ሊያጋልጠው ይችላል ማለት ነው። እንደ የደም ማነስና በርካታ ሌሎች የበሽታ ችግሮች ሊያጋልጠው ስለሚችል የሰውነት ክብደቱን በከፍተኛ ሁኔታ መጨመር መቻል ይጠበቅበታል ማለት ነው። ስለዚህ እናንተም ክብደታችሁን በዚህ መልኩ ማስላት ትችላላችሁ ማለት ነው። ሰውነት እንግዲህ የተወሰነ የኃይል መጠን ያስፈልገዋል ምግብ እንዲሰራ ማለት ነው። ይህ ጉልበት የሚገኘው በካሎሪ መልክ ነው። ሰውነታችሁ በየቀኑ ሲቃጠል ተመሳሳይ የካሎሪዎችን ብዛት ሲጠቀሙ ክብደቶ በአጠቃላይ ተመሳሳይ ይሆናል። ከተቃጠሉት በላይ ካሎሪዎችን ከወሰዱ ከጊዜ በኋላ ክብደት ይጨምራሉ ማለት ነው። የኢነርጂ አለመመጣጠን በእርግጠኝነት ለክብደት መጨመር ትልቅ አስተዋጽኦ ከሚያደርጉት ነገሮች አንዱ ነው። ነገር ግን ትክክለኛው ክብደቶ በዋነኛነት የሚወሰነው በ genetic እንዲሁም በሚመገቡት የምግብ አይነቶችና ምን ያክል የአካል ብቃት እንቅስቃሴ እንዳለዎት በመፈተሽ ነው ማለት ነው። ከፍ ያለ BMI ካላችሁ ጤናማ የሰውነት ደረጃ ላይ እንድትሆኑ እሱን ዝቅ ማድረግ አስፈላጊ ነው ማለት ነው። ከፍተኛ BMI ከባድ የጤና ሁኔታዎችን የመፍጠር አደጋ አለው። እንደ የልብ ህመም፣ ከፍተኛ የደም ግፊት፣ የጉበት በሽታ፣ osteoarthritis፣ የስኳር በሽታ፣ ስትሮክ፣ የሐሞት ጠጠር፣ የጡት፣ የአንጀትና የኩላሊት ካንሰሮችን ጨምሮ አንዳንድ ነቀርሳዎችን ያስከትላል ማለት ነው። ቢያንስ በሳምንት 3 ጊዜ የአካል ብቃት እንቅስቃሴ በማድረግ የሰውነት ስብን በመቀነስና ወደ ጤናማ ክብደት መድረስ ትችላላችሁ ማለት ነው። እንዲሁም የተወሰኑ የአመጋገብ ልማዶችን መከተል አለባችሁ ማለት ነው። ለምሳሌ ሲራቡ ብቻ እንደ መብላት፣ በጥንቃቄ መመገብና ሙሉ በሙሉ የበለጸገና ያልተዘጋጁ ምግቦችን መምረጥ ይጠበቅባችኋል ማለት ነው። ከፍተኛ BMI የጤና ችግር እንደሚፈጥር ሁሉ በጣም ዝቅተኛ body mass index ወይም ደግሞ BMI ም እንዲሁ የጤና ችግርን ይፈጥራል ማለት ነው። በቂ የሰውነት ስብ አለመኖር እንደ የአጥንት ማጣት ወይም ደግሞ የአጥንት መሳሳት ችግር፣ የበሽታ የመከላከያ ተግባራት መቀነስ፣ የልብ ችግሮች፣ የ iron እጥረትና የደም ማነስ ችግሮችን ሊያስከትልባችሁ ይችላል ማለት ነው። በዚህ ጊዜ በየቀኑ የሚበሉትን የምግብ መጠን መጨመር ወይም የአካል ብቃት እንቅስቃሴን መጠንን መቀነስ ክብደት ለመጨመር በከፍተኛ ሁኔታ ይረዳችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ከፍተኛ የሆነ BMI ወይም ደግሞ body mass index እንዲሁም ዝቅተኛ የሆነ BMI ወይም ደግሞ body mass index ወይም የሰውነት ክብደት በሚኖራችሁ ሰዓት ሁለቱም ለጤናችሁ አደጋ ነው ማለት ነው። የሚያስፈልገው መጠነኛ የሆነ የሰውነት ክብደት ወይም ደግሞ BMI ወይም body mass index እንዲኖራችሁ ነው የሚፈለገው ማለት ነው። ምክንያቱም እንደነገርኳችሁ ለበርካታ የጤና ችግሮች ሊያጋልጣችሁ ስለሚችል ማለት ነው። ታዲያ ይህ የሚሰራው ሁላችሁም እንዳትጠቀሙበት፣ ምክንያቱም ከ19 ዓመት በታች ለሆኑ BMI ብዙም በ calculation ላይሰራ ይችላል ማለት ነው። በ percentile ነው የሚሰራው። ከ19 ዓመት በላይ ላሉ ሰዎች ነው exactly የ calculation የሚሰራው ማለት ነው። ከ19 ዓመት በታች ላሉ በ percent ነው የሚሰራው ማለት ነው። ስለዚህ ይህንን የምትጠቀሙት ከ19 ዓመት በላይ ያላችሁ ሰዎች ናችሁ ማለት ነው። BMI ያችሁን calculate በማድረግ የሰውነት መጠናችሁ ጤናማ ነኝ፣ ከፍተኛ የሰውነት መጠን አለኝ ወይስ ዝቅተኛ የሰውነት መጠን አለኝ የሚለውን calculate በማድረግ የክብደት መጠናችሁን ማግኘት የምትችሉ ይሆናል ማለት ነው። ይህ ለጤናችሁ እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ እጅግ በጣም እንደተመቻችሁ ተስፋ አደርጋለሁ። ይህ በርካታ ሰዎች የማያውቁት ጉዳይ ስለሆነ ሁላችሁም ይህንን ቪዲዮ like በማድረግ ለሌሎችም አጋሩ ስል በአክብሮት እጠይቃችኋለሁ ማለት ነው። አዲስ ከሆናችሁም subscribe አድርጉ እላለሁኝ። በሌላ የጤና መረጃ እንገናኛለን ማለት ነው። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።